ይሰማል? ይሰማል? ምልክት ስጡ። ይሰማል? ይሰማል አይደል? ይሰማል። ምልክት ስጡኝ። Okay፣ እንግዲህ ከተሰማችሁ መናገር የምፈልገው ያው የተለመደው አይነት ነው። የእኔ ነገር ለፈራጅ ያስቸግራል። እኔ እንደገባኝ ይመስለኛል የምናገረው ቋንቋ ግልጽ አይደለም። ይሰማል አይደል? ይሰማል። የሚሰማ ከሆነ ይሰማል በሉኝ። Okay፣ እሺ፣ አመሰግናለሁ። በቅድሚያ እንደምን አላችሁ? በትላንትናው ቀን ያው ያስተላለፍነውን የፋሲል ደሞዝን ከወገኖቹ ጋር ያሳለፈውን ያው በቀጥታ በተቻለ መጠን አስተላልፈናል። አብራችሁ ያው በእንትኑ የተሳተፋችሁ እንዳላችሁ ያው በሰጣችሁን አስተያየት ተረድተናል። በጣም ነው ደስ የሚለው በእውነት። ፋሲል ደሞዝ አርማችን ነው። የትግል አርማችን ነው። በተለይ ለጎንደር ርስታችን የእኛን ድርሻ በተወረርንበት ሰዓት በድፍረት እንዲህ እንዳሁኑ ሁሉም ሰው ተሟጋች ባልነበረበት ሰዓት ፋሲል ደሞዝ ራሱንን መስዋዕት አድርጎ በኢትዮጵያ ምድር ሆኖ ደፍሮ የተናገረ ጀግናችን ነው። እስካሁን የእሱን ያህል ዋጋም የከፈለ፣ የእሱን ያክል ድፍረት ያሳየ እንግዲህ አለ። ብዙ ኢትዮጵያውያኖች አሉ። ግን በአካል አሁን መጥቶ ያገኘ ነው። አሁንም እየሰራ ያለው ፋሲል ደሞዝ ለእኛ አርማችን ነው። በተለይ በተለይ በአሁኑ ሰዓት ከላዩ ላይ የወደቀበትን መከራ በኃይል በመስዋዕትነት እናስወግዳለን ብሎ ለተነሳው ጎንደሬ ፋሲል የትግል አርማችን ነው እና የትላንትናው ምሽት ፋሲል ከወገኑ ጋር ነው ያመሸው። ቤተሰባዊ ነው እንዳያችሁት ከሆነ ያው ሰው እንዳይረጋገጥ ተብሎ ነው ዘበኛ የቆመው እንጂ ፋሲል በህዝቡ መካከል ነው የሚያልፈው። ወርዶ ነው ከታች የሚጨፍረው እና ፋሲል ከወገኖቹ ጋር ነው ያመሸው። አብዮትም እንዲሁ፣ አብዮት ጭራሽ አብዮት ውስጥ ነበረ፣ ከህዝቡ ጋር ነበር እና ተመሳስሎ ነበር። እሱስ እንዲያውም እኔ እንጃ አይለይም ነበር ከወጣቱ ጋር። በአጋጣሚ እኔ እየተዘዋወርኩ እንትን ስቀርጽ ስለነበር አብዮት ከወጣቱ ጋር ነበር ያመሸው። እና አንድ ነገር አለ። እኔ ሁልጊዜ በየጊዜው በየሰዓቱ እየተከተሉ የሚሰድቡኝ ሰዎች አሉ፣ የሚያስፈራሩኝም አሉ፣ ሁሉ ነገር አለ። ግን normal የሆኑ ሰዎች ደግሞ ተጨምረውበት ሳይ ባይሰድቡኝም በእኔ ላይ ያላቸው ቅሬታ እየገለጹልኝ ስለሆነ በጣም ነው ማዝነው። እንዴት ነው ግን በምን ቋንቋ ላስረዳ? እኔ የምናገረውን ነገር ለምንድን ነው የማትረዱልኝ? እኔን በአማርነቴ አማራነቴ ወይም በጎንደሬነቴ የምትጠራጠሩ ካላችሁ ምንም ማድረግ አልችልም። አልምልላችሁም፣ አልገዘትላችሁም፣ አስረጅ ምስክርም አላመጣላችሁም። የምናገረው በአደባባይ ወጥቼ ነው፣ በኮድ ስም አይደለም።
እኔን የሚያውቁኝ በመላው ዓለም ስላሉ እነሱ ይናገሩ እንጂ እኔ የምናገረው ነገር ምንም የለኝም። ምንም የልጅነት ጊዜ ቢሆን በልጅነት ጊዜ በአካባቢ የታወቅኩ ነበርኩ። በተለይ በወገራ ወረዳ፣ በወገራ አውራጃ አብዛኛው ሰው ያውቀኛል። በእኔ እድሜ ክልል ያለ፣ እኔ ከለቀኩ በኋላ የተወለዱት ላያውቁ ይችላሉ። ግን ከዛ በፊት የነበሩት፣ በተለይ በደርግ ዘመን የነበሩ ሰዎች ያውቁኛል። ከደርግ ውድቀት በኋላ የተወለዱት ላያውቁ ይችላሉ። የተለያየ ማህበራዊ ህይወት በዛው በልጅነት እድሜ አሳይቻለሁ ማለት ነው። አይቻለሁ፣ አሳይቻለሁ። ስለ ራሴ አይደለም። እኔ ስለ ራሴ መናገር የግድ ማነህ አንተ ለምትሉ ነው። እና አንዳንዴ ኤርትራዊ ነው፣ አንዳንዴም እንዲህ ነው ሲሏችሁ ምናልባት ያልተረዳችሁ ካላችሁ፣ እኔ አሁን ጦርነት እየተካሄደበት ያለው ጃኖራ የአያቴ አገሯ ነው። ጃኖራ ጠበረት የአገው ዘር ከሚባሉት አንዱ እኔ ነኝ። የአገው ዘር ማንንም ጠይቁ። ጃኖራ የአገው ዘር ማን ነው? ጃኖራ እጠበረት ቅርብ ቤተሰቦች አሉኝ። በለሳም የኔ ነው። የአንድ አያቴ አገር ዳሁጭ ነው። ኪንፋዝ በገላ ወገራ። ከዚህ በመቀጠል እኔ የምቃወማቸው ሰዎች ግልጽ ነው፣ ምን እንደሚሰሩ የአሻራቸውን እያመጣሁ ነው እነሱን የምጠይቃቸው። ግን እኔ ስጠይቃቸው ግን እነሱ ለእኔ መልስ በማስረዳት ፋንታ ቶሎ ብለው ስድብ ነው። ከስድብ አስቀጥሎ ደግሞ ማስፈራራት ነው። ከእነዚህ ሰዎች መካከል እኔ የማውቀው ሰው ነው። እሱም ጎንደሬ፣ እኔም ጎንደሬ። ምናልባት የእሱ አካባቢው ያው ጎንደር ዙሪያ ሊሆን ይችላል። ከዛም ደግሞ ሌላም ሊሆን ይችላል። እንግዲህ አላውቅም። በአራት አያቱ፣ የኛ አራት አያት አለን። ከአራቱ አያቶቻችን አራቱም ከተለያየ አቅጣጫ ሊመጡ ይችላሉ። እሱ ግን አሁን ከህወሓት ቀድሞ ኢትዮጵያ አትገባትም ብሎ ያስፈራራኝ ሰው ነው። ይህ ሰው እንግዲህ አውቀዋለሁ። ተደጋጋሚ ነው። ቤትህ ድረስ መጥቼም እገልሃለሁ ያለኝ ነው። ለምን? እሱ እንግዲህ ይህ ባደራጀው አማራ ውስጥ ነው እኔ እንግዲህ የምካተተው። እኔ በአደባባይ ወጥቼ ነው የእሱን ኃጢአት ምን እየሰራ እንደሆነ እየዘረዘርኩ ማስረዳው። እሱ ግን ከስክሪን በስተጀርባ ሆኖ ነው የሚያስፈራራኝ እና የሚፎክረው። ግን የአማራው ብቸኛ መስራች ነው። ይህ ደግሞ የመጣው ከ2 ወር በኋላ ነው የመጣው። ከዛ በፊት ታዋቂ ሰውን በመስደብ፣ ድርጅቶችን በማንቋሸሽ፣ በማጠልሸት ይህን ነው ዘመናቸውን ያሳለፉት። በዚህ ነው። ግን አማራ ናቸው። ህወሓትን ማንሳት ከፈለጉ የግድ አጃቢ ያስፈልጋቸዋል። መሰንጆ ወይ ሻዕቢያ ወይ ኦነግ ይሉና ከዛ ህወሓት ወያኔ ይላሉ። ይሄ ለስሙ ነው። እና አማራ እንዳይደራጅ በአይነ ቁራኛ የሚጠበቅ መንጋ ከብት ነው። የከብት መንጋ ነው አማራ ማለት። ታዋቂ ሰዎች የሚባሉት ከመናገር መቆጠብ ነው የእነሱ ስራ። እነሱ ዝም ሲሉ እንግዲህ አንዳንዶቻችን አላስችል ሲለን እንናገራለን። በአሁኑ ሰዓት እንኳን ምን አይነት ስራ እየተሰራ እንደሆን ይህን ሀቁን እውነታውን ያውቁታል፣ ግን አይናገሩም። ሀቁን እውነታውን እያወቁ በተለይ እኔ ጥፋተኛ የማደርግ ተማርን ያሉት፣ ፊደል ቆጠርን ያሉት ሰዎች ሁሉን ነገር ቁጭ ብለው በቡና ብዙ ነገር ያወራሉ። ግን እውነቱን እውነት ሐሰቱን ሐሰት የማለት ልምድ የለም። በተለይ በኢትዮጵያ በኢሳት ዛሬ በኢሳት እንደ ትናንት የቀረበው ፕሮግራም በኢሳት አቶ ኦባንግ ሜቶ ተጠይቆ ነበር። ይህ ሰውዬ የተለያዩ ነጥቦችን ነው ስለ ኢትዮጵያ፣ ስለኛ ኢትዮጵያውያን ያስቀመጠው። ኢትዮጵያውያን ጥሩ ባህል የለንም። ምክንያቱም እውነት ለመናገር እንፈራለን። እየዋሹብን እንቀበላለን። መለስ ዜናዊ ህወሓት ወደ በረሃ የወረዱት ትግራይን ነፃ ሊያወጡ ነበር። ይህ ቀረና በለስ ሲቀናቸው የኢትዮጵያ ንጉሥ ነው ቁጭ አሉ። ግን የእኛ ህዝብ ለምንድን ነው ብሎ የጠየቀ የለም። እናንተ የትግራይ ነፃ አውጭ ናችሁ፣ ለምን ኢትዮጵያን እየገዛችሁ ብሎ እምቢ ማለት አልቻለም። ይሄ እውነትን መናገር የማንችል ማህበረሰብ የመንጋ ከብት መሆናችን ነው የሚያሳየው። የኢትዮጵያ በዚህ አገዛዝ ስር ተመቻችተን የወደቅነው እኛው ነን። ህወሓትን መወንጀሉ አንዳንድ ጊዜ balance አይደለም፣ ሚዛናዊ አይደለም። ምክንያቱም እኛ ስንመቻችለት እንዴት እነሱ አንፈልግም ብለው ይተውን? እኛ እውነቱን እውነት ሐሰቱን ሐሰት ማለት አንችልም። አሁን በዚህ በማህበራዊ ሚዲያ እየተካሄዱ ያሉት ሻጥሮች፣ ማጭበርበር፣ ምን የመሳሰሉትን ነገር ለምን ብሎ የሚጠይቅ ሰው የለም። ለምን እሰደባለሁ? እኔ ለምን እንደኔ እኔ ለምሳሌ እኔን ወስዶ እኔ እዚህ ላይ ፎቶግራፎቼ ፎቶሾፕ ሲሰሩ ሌላም ሌላም የሌለኝን ሁሉ ስድብ ስሰደብ ሌላኛውም ይህን መቀበል ይህን ዝግጁ ሆኖ ሊቀበል አይችልም። ለምን? ህይወትም ቢሆን ለህይወት ዋጋ ለመክፈል ዝግጁ መሆን አለ ለነጻነት ሲባል። ጀግኖች ሙተው ሰው ሙቶ ነው አገር የኖረው፣ ሰው ሙቶ ነው። ነጻነት በነጻ አይገኝም። የኢትዮጵያ ሕዝብ ግን የከብት መንጋ ነው ማለት እችላለሁ። የከብት መንጋ ነው። ህወሓት እየዋሸ አሁንም እየዋሸ አሁንም እየዋሸ ለሩብ ምዕተ ዓመት የትግራይ ነጻ አውጪ ነኝ ብሎ ግን የኢትዮጵያ መንግስት ነኝ እያለ ውሸት በአደባባይ እኛ የምናውቀው ሌላ፣ በህወሓት ፕሮፓጋንዳ በኢቲቪ የሚነገረው ሌላ። ጠቅላላ የኢትዮጵያ ሰው ይህን ውሸት እየተቀበለ ተሸክሞ ይሄዳል። ውሸትን ውሸት ማለት የግድ ነው። አሁን በዚህ ሰዓት አማራን እናደራጃለን፣ አማራን እናደራጃለን። እስካሁን የት ነበሩ? እስካሁን ከምን? ይሄ ውሸት ነው። ይሄ ውሸት ነው። የሚሰሩትን ድርጅት እናፈርሳለን እያሉ፣ ሌላ የአማራ ሚዲያ እንከፍታለን እያሉ፣ ሌላ የአማራ ኃይል እንመሰርታለን እያሉ ዛሬ ጦር ሲደርስ ዛቢያ ቆረጣ እንደሚባለው ማን ነው በቦታው ላይ ያለው? ይህ በኢትዮጵያ የግፉን መከራውን የሚቀበለው ወጣት ጎንደር ላይ እኮ የሚናገረው ሌላ ነው። በዚህ በማህበራዊ ሚዲያ የሚፎከረው የሚዘመረው ግን ሌላ ነው። ለምን ይህ ትክክል አይደለም ማለት አንችልም? እኔ ወጥቼ በምናገር ሰዓት ተሳስቼ እዚህ ላይ ስህተት ነው፣ እዚህ ላይ እውነት ነው ማለትም ወግ ነው። እሱ አማራ እንዲደራጅ አይፈልግም። እስኪ ወደኋላ የጮህኩበትን ዘመን አሁን ነው በአደባባይ ወጥቼ መናገር የጀመርኩ እንጂ እስካሁን ባለችኝ አቅም የሞነጫጨርኳት የጻፍኳትን ጽሁፍ ወደኋላ ብትመለሱ በዛን ሰዓት ማንም እንደዚህ አይነት ሊያነሳ ያልነበረ ነው። ስለ ወልቃይት፣ ስለ አርማጭሆ ትንቢት መሰል ነገር ነው። ምክንያቱም አየዋለሁ እኔ የእነሱን ኦንላይን፣ ትግራይ ኦንላይን፣ አይጋ ፎረም የሚጽፉትን፣ የትግራይ ብሎገሮች የሚጽፉትን አያለሁ። በፓልቶክ የሚናገሩትን እሰማለሁ። ምን ማድረግ እንደፈለገ ህወሓት አስቀድሞ በእነዚህ ነው የሚለቀው ፕሮግራሙን። እና ወልቃይትን ለመጠቅለል የሚደረገው እንትን ወደ ስተፍ ሊሄዱ ሊያስኬዱበት የፈለጉትን ውሸት የሐሰት ጽሁፎች ሲቀርቡ ታያላችሁ። በፍጹም ሊሆኑ የማይችሉ ተደርገው የማያውቁ ሐሰት ስለ ዋልድባ ወደ ትግራይ መጠቅለል፣ ስለ የሰሜን ተራሮችም እንደዚሁ ተነስተዋል። በእነሱ ሚዲያ ይነሱ ነበር። ወደ ተግባር ከመተርጎማቸው በፊት ቴርሞሜትሩን ለመለካት እነዚህ የትግራይ ሚዲያዎች እንትን ይሉ ነበር። አስቀድመው ነው የሚለቀቁት። በተለይ በዚህን የማውቀው ያው ምጽአተ አክሱም የሚባል አለ። ዘጸአት ወይም ሴባድና የሚባለው በአብዛኛው ጊዜ እኔ እንደሚመስለኝ የሰነዱ አዘጋጅም እሱ ነው የሚመስለኝ። ይህ ሰውዬ ደግሞ ፍጹም ሚዛናዊ እንደ አንድ የግራ ፖለቲከኛ ሆኖ ደግሞ አንዴ ሲፈልግ ወደ ህወሓት፣ አንዴ ሲፈልግ ወደዛ፣ አንዴ ሲፈልግ ግን ምጸታዊ ነው አነጋገሩ። ህወሓትን ተቸው ይላል፣ ምጸታዊ ነው። በአማራ ላይ ከፍተኛ ጥላቻ አለው። በተለይ በጎንደር ላይ የሚያቀርባቸው ሰነዶች እጅግ በጣም ያናዳሉ። በጎንደር ላይ የሚያቀርባቸው ሰነዶች በጣም ያናዳሉ። በተለይ በሐምሌ 5ቱ ወዲህ የተፈጠረውን ግርግር ተጠቅሞ በትግራይና በጎንደር ህዝብ መካከል የተነሳ ለማስመሰል ትግሬዎች እየተገደሉ ነው የሚለውን የሐሰት ፕሮፓጋንዳ እንደ ምሳሌ እየጠቀሰ ከደባርቅ የመጣ ሰው አግኝቼ ሲያጫውተኝ አንድ የትግራይ ቄስ በወገራ ተገደሉ፣ ትግራይ በመሆናቸው ብቻ እጅ እግራቸው ተቆረጠ ይላል። ይህን በዛን ሰዓት ማንሳት ማለት የትግራይን ህዝብ በጎንደር ህዝብ ላይ ለማነሳሳት የተደረገ ነው። የጎንደር ህዝብ ትግራይ አይገኝም፣ ግን በጎንደር ውስጥ ግን በርካታ ትግሬዎች አሉ። ያ ዙሮ ዙሮ ማንን እንደሚጎዳ ያውቀዋል ራሱ። ግን ምን አገባው ለሱ። ዋናው የሚፈለገው የጎሳ ጦርነት እንዲከፈት ነው የሚፈልጉት ህወሓት። እና ለዚህ ዓላማቸው ህወሓቶች ሰዎች አሏቸው፣ ባዕዳንም ሳይቀር አማካሪ አሏቸው። ከዚህ በእስራኤል ሀገር አንድ ፕሮፌሰር፣ እውነቴን ነው የምላችሁ፣ እኔ ህወሓት ጥቁር ብቻ እንዳልሆነ ነው የምነግራችሁ። በዚህ ኢቲቪ የሚባል አለ፣ ITV የሚባል የኢትዮጵያ ቀጥታ የኢትዮጵያን ቴሌቪዥን በዚህ ሀገር ያቀርቡታል። እዛ ቀርቦ ሲጠየቅ ፕሮፌሰር ነው እና ስለ አፍሪካ ቀንድ ብዙ መጽሐፍ፣ ብዙ ጥናት አካሂጃለሁ፣ ሰርቻለሁ ይላል። አነጋገሩ ሁሉ ምን ይላል? ኢትዮጵያ ከመቼውም በላይ በላቀ ሁኔታ ትገኛለች ይላል። ይህ ፕሮፌሰር እስራኤላዊ ነው። እኔ በእስራኤል ሀገር ከተማሩ ሰዎች እንደዚህ አይነት እንደ ህዋታውያን ዓይኔን ግንባር ያድርገው የሚል ሐሰት የሚናገር በእስራኤል አንድ ምሁር አላየሁም እስካሁን። በራሳቸው ላይም ትችት ሲያቀርቡ እንደዚህ አይደለም። ይህ ሰውዬ ግን ልክ እኔ እንደሚመስለኝ ወይም እሱ ነው ያስተማራቸው ውሸት ህወሓቶችን፣ ወይም ደግሞ ከነሱ ተምሯል ማለት እችላለሁ። እና የነጭ ወያኔ እዚህ ሀገር ፕሮፌሰር ነው በማዕረጉ እና መጽሐፍም ጽፏል። እና በባህር ዳር በተደረገው ትዕይንተ ህዝብ በዛን ወቅት ነበረ የኢቲቪ የኢትዮጵያ ቴሌቪዥን ሁለተኛው ክፍል በእስራኤል ሀገር በየቤቱ ይገባል። እና የዚህ ጋዜጠኛ ነን ብለው እዚህ የሚያዘጋጁ አሉና ይህን ሰውዬ፣ ይህን ውሸታም ሰውዬ አቀረቡና ያነጋግሩታል። ኢትዮጵያ ከመበታተን ያዳናት ይሄ የትግራይ ነፃ አውጪ ድርጅት ነው ይላል። ኢትዮጵያ ከመቼውም በላይ በጥሩ ሁኔታ ላይ ነው ያለች ይላል። በጎንደር በባህር ዳር ህዝብ በጅምላ እየተጨፈጨፈ እኮ ነው። ይህ ሰውዬ በተናገረ በሁለተኛው ቀን በአካሉ በአይኑ ያየውን አንድ የሰብአዊ ድርጅት የሚሰራ ወደ አፍሪካ ወደ ሌላ ሀገር ሊሄድ በአዲስ አበባ ይደርስና ይህን ነገር ሲሰማ የባህር ዳሩን ጭፍጨፋ ይሰማል፣ የህዝቡን እንቅስቃሴ በቦታው ተገኝቶ በአይኑ ያየውን ያነኛው ፕሮፌሰር በኢትዮጵያ ቴሌቪዥን በሉት እንግዲህ በእስራኤል ሀገር በዛ የዋሸውን ያነኛው ደግሞ በእስራኤል ሀገር በመንግስት ቴሌቪዥን ጣቢያ ቀርቦ ሐቁን ተናገረ። ሰዎች እንዴት እንደሚገደሉ፣ ማን እንደሚገላቸው፣ የመንግስት ወታደር ጸጥታ አስከባሪ ሳይሆን የመንግስት መደበኛ ጦር ከተማ ውስጥ ገብቶ መሳሪያ ያልታጠቀውን የባህር ዳርን ህዝብ ሲመታ አይቼዋለሁ ነው የሚለው። የባህር ዳር ሰዎች አነጋግሮ እውነቱን በአይኑ አይቶ መጥቶ ነው የተናገረው። እና እውነት ለመናገር ይልመድብን። እኔ እነዚህ ሰዎች አብዛኛዎቹን ከኔ ጋር ክርክር፣ ከኔ ጋር ለምን የሚሰሩ ድርጅት ይወገዛሉ፣ ለምን ታላላቅ ሰዎቻችን ይሰደባሉ ብዬ ስጠይቅ የሚሰድቡኝ አላውቃቸውም። ሴት ይሆኑ ወንድ ይሆኑ፣ ትግሬ ይሁኑ አማራ ይሁኑ አላውቅም። ግን የሚሉት ግን ለአማራ ጠበቃ ነን ብለው ነው የሚሰሩት። ግን የፍንጅርቱ የሚባል፣ የፈናጅራ የሚባል፣ አተኳኮሱ የፈናጅራ የሚባል፣ ወዲህ ሲሉት ወዲያ፣ በዚህ ወደ ቀኝ ተተኩሶ ወደ ግራ የሚመታ እንደማለት ነው። እና እነዚህ ሰዎች አማራ ነን ይላሉ፣ ግን የሚሰሩት ለአማራ የሚጠቅም አይደለም። አብዛኛው አማራውን ብቻውን የሚያስቀር፣ ከማንኛውም ሰው ጋር አብሮ እንዳይሰራ እያደረጉ ነው። ሁሉም ይሰደባል። ኦነግ ይሰደባል፣ ግንቦት ሰባት ይሰደባል፣ የኢሳት ሚዲያ ይሰደባል፣ የኤርትራ መንግስት ይሰደባል። የማይነኩት እነማን ናቸው? ህወሓት የማይነካቸው አይነኩም። ግለሰቦች እንኳን ህወሓት የሚወነጅላቸው በእነሱ ጥርስ አሉ። ለምሳሌ አቶ በቀለ ገርባ ከመታሰራቸው በፊት ልክ እንደ ብርሃኑ ነጋና እንደ ፕሮፌሰር መስፍን ወልደ ማርያም ነበር የሚታኘኩት። እሳቸው አቶ በቀለ ገርባ ከታሰሩ በኋላ አቆሙ ማለት ነው። እና እነዚህ ናቸው አማራን እንገንባ። አሁን ተደብቀው ነው ይህን የሚሰሩት። ነገ አናውቃቸውም። አንተ ነህ ይህን ስትል የነበርክ። ሁልጊዜ እንደምነግራችሁ አሁን በከፍተኛ ደረጃ አክቲቪስት ሆኖ የመጣ አለ፣ ቀና በል አማራ የሚባል። ከዓመት በፊት፣ ከ2 ዓመት በፊት ይሰራ የነበረውን እያመጣሁ ነው ይህን ሰው የምሞግተው። እሱ ግን ከሄኖክ የሺጥላ ጋር ሆኖ ነው፣ በአንድ ላይ ነው የሚቀባበሉት። እና እኔ ሄኖክ የሺጥላን አየዋለሁ፣ እናንተም ታዩታላችሁ። እና ስለምናውቀው ብቻ እሱ የፈለገ ያድርግ ብለን የምንል ከሆነ ይህ ውሸት ነው፣ ውሸት ነው። ሄኖክ ለምን ይህን ትሰራለህ ብላችሁ ጠይቁትና ምን እንደሚላችሁ ስሙ። እነዚህ ሰዎች አንተነን አስከትለው ከኋላ ከኋላ የሚጽፉ ሰዎች አሉ። እነዚህን ታውቃቸው? ቀና በል አማራ ማን ነው ብትሉት እንግዲህ ምን እንደ መልስ እንደሚሰጣችሁ ጠይቁት። ግን ከማንም በላይ አብረው እንደሚሰሩ ነገር ነው የምታዩት በሚዲያ ላይ። በሚዲያ ላይ አብረው በጋራ ነው የሚሰሩት። እና ይህንን በመናገሬ እኔ በአብዛኛው የማውቃቸው የብዙ ጊዜ ወደ ጓደኞቼ ወይም ዘመዶቼ በጣም ተቀይመውብኛል። ግን እኔ መስዋዕት የከፈልኩበት ነው፣ ለወደፊቱም የምከፍልበት ነው። እውነት ከመናገር ወደኋላ አልልም። ብትፈልጉ እናንተን ዝምድና ለራሳችሁ አድርጉት፣ አልፈልግም። እኔ የድል አጥቢያ አርበኛ ለመሆን የመጣሁ አይደለሁም። ለአመታት እንደዚሁ ቁጭ ብዬ ብዙ ስድብ የተሰደብኩበት ነው። ከዚህም ባሻገር የተለያየ ነገሮች አጋጥመውኛል። ቀላል አይደለም። ህወሓት በማይደፈርበት ሰዓት ነበረ እኔ መናገር የጀመርኩት ከፊት ለፊት። እኔ ከሐምሌ 5 ወዲህ የመጣሁ አይደለሁም። አማራ ላደራጅ ውሸት ነው። አማራ እናደራጅ እያሉ፣ እናንተ ተደራጁ እንጂ ትጥቅ እንሰጣችኋለን እያሉ ስልክ እየደወሉ እንደዚህ አይነት ወሬ እያወሩ ብዙዎቹን ያስጎዱ ሰዎች አሉ። እነዚህ እነማን ናቸው? የአገሬ ህዝብ የዋህ ነው። ማንን እንደሚያነጋግር ማወቅ አለበት። ማንን እንደሚያነጋግር፣ ያ ገንዘብ ከየት እንደሚመጣ እሰቡት። እና ህወሓት የማያንቀላፋ፣ አማራን እንዲሁ በቀላሉ የሚተወው አይደለም። አማራ ማለት፣ አዎ፣ እዚህ ላይ ደግሞ አንድ ነገር አማራ ብዬ በምንጠራበት ሰዓት አማራ በሚለው በሁለት በኩል ነው እኔ እንትን የምሳበው። የአንድነት ኃይል የሆነው ለምን አማራ አማራ ትላለህ ሲሉኝ ነው። ለዘመናት በዚህ ነው። እንዲያውም ደረጃ ማለት ደረጃውን ስለማላሟላ እኔ በእነዚህ በኩሩ ፖለቲከኞች ደረጃ የማልጠብቅ ስለሆነ ከእኔ page ላይ like ም ሆነ comment መስጠት አንድም አታገኙም። ታዋቂ ነን የሚሉ በዓለም ላይ ያው ማዕረጋቸውን እንግዲህ እንደ ችሎታቸው ግን ቢሆንም በሚዲያ የምናውቃቸው ሰዎች ከእኔ page ላይ አሻራቸውን ማሳረፍ አይፈልጉም። ለምን? እኔ ደረጃ አልጠብቅም። ምክንያቱም ስለ አማራ ስለምል ይሄ ወይም በጎንደር እየተደረጉ ያሉትንና ስለ ጎንደር ይመጣሉ ብዬ የምሰጋቸውን በተደጋጋሚ ስለ ጎንደር እናገራለሁ። እኔ ታሪካዊቷን ጎንደር እንጠብቅ፣ ጎንደር ታሪክ የኢትዮጵያ ታሪክ ነው ብዬ ጎንደር ጎንደር የሚለው ራሱ መስማት የማይፈልጉ ሰዎችን አውቃለሁ። ብዙ ጊዜ የተሟገቱኝ፣ ለምንድን ነው የምትሰፋ የምትጠበው? ለምን ሰፋ ያለ ሀሳብ አታመጣም? እኔ የማውቀውን ነው የምናገር። እኔ ፖለቲካ እየሰራው አይደለሁም፣ ፕሮፓጋንዳም አይደለም። ሀቁን reality የሆነውን ነገ ሊመጣ የሚችለውን በወገኔ ላይ አደጋ አሁንም ቢሆን ይሄ አደጋ አላለፈም። ህወሓት አሁን እርስ በርሳችን ነው፣ እርስ በርሳችን ነው። ይሄ ከብት ምንም የማያስብ የተጣለለትን ፍርፋሪ እሷን ይዞ በማትረባ ምሳ በልቶ ራቱን በማትደግም ፍርፋሪ ዳቦ ወገኑን ሊገል እየተንቀራፈፈ ጃኖራ ድረስ ይሄዳል። ጃኖራ የሚሄደው የራሱን ወገን ሊገል ነው። እነ ብልጣብልጦች ከኋላ ሁነው ነው፣ ቢበዛ በመገናኛ ነው የሚያዙት። ግን እየሄደ የወገኑን ቤት ያቃጥላል። ልክ እንደ ጀስታፖ የሚባሉ አይሁዶችን በአውሮፓ ምድር ሲሰበስቡ ወደ ማጎሪያ ጣቢያ ሲወስዱ እየጠቆሙና ይህ ይሁዲ ነው እያሉ የሚያመላክቱ የራሳቸውን የናዚው ስልጣን አካል ያደረጉ መስሏቸው ወገናቸውን ካስጨረሱ በኋላ እነሱም ነው የገቡ። ይኸው አሁን እየሰማነ ነው። በአማራ ክልል የኮማንድ ፖስት ምናምን እንደዚህ አዛዥ ምናምን የሚባለውን እያስገቡት ነው። በጣም በጣም ይህ ጥሩ ነው፣ በእውነት በጣም ጥሩ ነው። ለነገሩ ግን አይማርም። የስራ ባልደረቦችን አዲስ አበባ ላይ አማራውን ደብድቡ ሲሉ አንመታም ሲሉ ትጥቅ አስወርዶ ሲረሽን ያውቃሉ። አብሯቸው እየዋለ መልሶ እነሱን እንደሚበላቸው የትግሬው ነፃ አውጭ ያውቃሉ። ግን አብረውት ያድራሉ። ከጠላት ይሄ እንዴት ነው? አንበሳ የሚጠብቅ የአንበሳ ዘበኛ የለም። እንደዛ አይነት ነገር ናቸው እነዚህ ብአዴን የሚባሉት። ሲበሳጭ ያና አንበሳ ጠባቂውንም ይበላል። እነዚህ ደግሞ ከትግራይ ነፃ አውጭ ጋር አብረው የሚሰሩት የሌላ ብሔር ሰዎች የትግራይ ነፃ አውጭ ሲበሳጭ ይበላቸዋል እነሱን። የአንበሳ ጠባቂ እንደዛ ማለት ናቸው። እነዚህ ከትግራይ ነፃ አውጭ መንጋጋ ሊያመልጡ የማይችሉ የሰፑ እንደዚህ አጋሰስ ፈረሶች ናቸው። ሲጭኑት የሚጫን እንደ ባለፈው አንዱ ዲፕሎማት እንደተናገረው ሚኒስተር በለው ምንም በለው ከትግሬ ዝርያ ውጭ የሆነው አገልጋይ ነው። ሲዠልጡት ህእም አይል ዝም ብሎ የሚሸከም አገልጋይ ነው። አገልጋይ እና እውነት ለመናገር ለምን ነው ምኑ ነው የሚከብደን? ለምን አይቀርም? ዝምታ ወርቅ ነው የሚባለው አይሰራም፣ አይሰራም። ኢትዮጵያውያን እየዋሹ የሚገዙንን ሰዎች የሚገዙንን ገዢዎቻችን አንፈልግም የማለት ልምድ ማዳበር አለብን። እኛ ልጆቻችን እንዲፈሩን ነው ምን እየኮረኮም እናሳድጋቸው። አባቴን ፈርቼ፣ እናቴን ፈርቼ፣ ትልቅ ወንድሜን ፈርቼ፣ ከዛ ወደ ውጭ ስሄድ ደግሞ ያን ትልቅ ነው አክብረው፣ ያን ትልቅ ነው አክብረው፣ ያንኛውን ሁሉን እየፈራሁ የትምህርት ቤት ስገባ ዘበኛውን ፈርቼ፣ አስተማሪዬን ፈርቼ፣ ዳይሬክተሩን ፈርቼ፣ ከዛ በኋላ ደግሞ ለአቅመ አዳም ደርሼ የራሴን ሕይወት ስመራ ግብር እንኳን የመንግስት ግብር ሊከፍል ተሄዶ የግድ ከዘበኛው ጀምሮ ጉቦ መክፈልና ወይም እጅ መንሻ ያስፈልጋል። ግዴታ ለመወጣት ለመንግስት ግብር ሊከፈል ተሄዶ ተራ አልደርስ እያለ ለዛም ደግሞ አማላጅ ያስፈልጋል። ምን ህብረተሰብ ነው? ከዚህ አይነት ልፍስፍስ ማህበረሰብ እንዴት አይነት መንግስት ሊመጣ ይችላል? ለምን መንግስት የሚባል ነገር፣ መንግስት ማለት ህዝብ ነው። ይህ ህዝብ ደግሞ ጠንካራ ካልሆነ ጠንካራ መንግስት ሊኖረው አይችልም። ኢትዮጵያውያን በትምህርት ቤት ለልጆቻችን የምንሰጠው፣ ከቤት ለልጆቻችን የምንሰጣቸው ትምህርት ወደስተፊቱ ፊውቸራቸው የሚጠቅም አይደለም። የእኔ ልጅ ከ6 ዓመት፣ ከ3 4 ዓመት በኋላ እንደዛ አይደለም ነው የሚለኝ፣ እንደዛ አይደለም ነው ያለኝ። ክልክል ነው፣ ክልክል ነው ነው የሚሉ ልጆች ይህን ነው የሚማሩት በትምህርት ቤት። የእኛ ግን እንደዛ አይደለም። የእኛ ልጆች ስለሰለጠነው አገር፣ ስለሰለጠነው ዓለም ሰው የሰራው መሆኑን እንኳን አያስተምሯቸውም። አሜሪካ፣ የዛሬዋ ታላቋ አሜሪካ ሰዎች እንደቀየሯት እንኳን ይህን ማስተማር በአግባቡ ወግ ነው። ለምን ከዚህ አኳያ ኢትዮጵያንም ነገ እንቀይራታለን ብለው እነዚህ ልጆች ቢያሳድጓቸው ዛሬ የበላ ይብላን እያሉ አገራቸውን ለማንም ኋላ ቀር መንደርተኛ እየጣሉ ሞትን ባልመረጡ ነበር። ለምን የመጀመሪያው የዚህ ተምሳሌት የሆኑት እነዚህ ፕሮፌሰር፣ ዶክተር፣ ምናምን ኢንጂነር የሚባሉ ወጥተዋል ከሀገር፣ ወጥተዋል ከሀገር። መማር ይህ ከሆነ የኢትዮጵያ ለትምህርት የሚወጣው ገንዘብ መቆም አለበት። ምንጊዜም የተማረው ለውጥ ማምጣት ካልቻለ ሳይማሩት ይቅሩ፣ ሳይማር ይቅር። ገበሬው እንደ ጥንቱ ሊኖር ይችላል። ይህን የሀገሩን ሀብት እየሟጠጡ ለትምህርት እየተባለ በነፃ ከአንደኛ ደረጃ፣ ሁለተኛ ደረጃ እስከ ዩኒቨርሲቲ አስተምራ አገሪቱ በነፃ ያ ለውጥ የማያመጣ ከሆነ ይሰረዝ። ትምህርት በኢትዮጵያ ይሰረዝ። ውጤት የማይኖረው ከሆነ ለምን የሀገሪቱ ገንዘብ ለትምህርት እየተባለ እንዲሁ ይባክናል? ዛሬ በመላው ዓለም ተቀርቅሮ የፈረንጅ አገልጋይ ሆኖ የሚኖረው በሙሉ አንዲት ጠጠር እንኳን ለሀገሩ መወርወር የማይፈልገውን ለዚህ ማስተማር ማለት የግፍ ነው። ከዛ ድሃ ገበሬን መልቅቆ ካፉ ለእንደነዚህ ያሉት የከሰረ ትውልድ ቀላል አይደለም። 50 ዓመት በላይ የፈጀ process ነው። ዛሬ ኢትዮጵያዊነትን ያሟሸሸ ይህ ስርዓተ ትምህርት ነው። አገሮች በሙሉ ስርዓተ ትምህርት ዘመናዊ ሲያደርጉ ከመሰረታቸው ሳይነሱ፣ ባህላቸውን ሳይቀይሩ፣ ሃይማኖታቸውን ሳይቀይሩ፣ የቆየውን የጀግንነት ታሪካቸውን እያዘከሩ እንደዚህ ነው። የእኛ እንደዛ አይደለም። አንድ ነገር ሊያቋቁሙ፣ አንድ ማህበር እድር ሊያቋቁሙ የነበረውን እድር መፍረስ አለበት። ልክ አሁን አማራ እናደራጅ እንደሚሉት የኢሳት ሚዲያ ይቅርና የእኛን የአማራ ድርጅት እንመሰርታለን ይለዋል። ስለዚህ ደግሞ ነገ ደግሞ በሚቀጥለው እነሱን ደግሞ የእናንተ ይቅርና የኔ ይበልጣል የሚል ይመጣል። አሁን ወደ ስንት አማራ ነው ያለው? ለጊዜው እንኳን ብንወስድ ወደ 10 ምናምን ነው። እና ይህ እያንዳንዱ ደግሞ ማን ነው ይህን የሚሉ ስትል በአሉባልታ ተጠምደው የኖሩ፣ በስነ ምግባራቸው እጅግ የተበላሹ ጋጠወጥ ውርጋጦች ናቸው። አሁን ይህን ሰፊና ትልቅ ህዝብ እናደራጅ የሚሉ የት ገቡ? እነዚያ ፕሮፌሰር፣ ዶክተር፣ ኢንጂነር የት ገብተው ነው? ዛሬ በህወሓት ስነ ስርዓት ውስጥ ተምረን ዲግሪ ማስተር ምን አለን እያሉ ምንድን ነው የተማሩት? በህወሓት ስርዓተ መንግስት ውስጥ የትምህርት ፖሊሲ ምንድን ተምረው ነው ያደጉት? ስለዚህ እነሱ የሚያውቋት ህወሓት በነገራቸው ነው ይችን ኢትዮጵያ የሚያውቋት እንጂ የነበረውን እሴት አያውቁትም። ያ እሴት ግን በአፋችን ባንናገረው ያለ መንግስትም መኖር የሚያስችለን እሴት አለ። ይህ እሴት የሚገኘው ደግሞ ኢትዮጵያዊ እሴት በሀገር ቤት በገጠር ነው። ከተማ ያለው ሟሽሿል፣ ጠፍቷል። ለመብቱ ለነፃነቱ አይሰማውም፣ አይሰማውም። ተለማምዶታል ውርደቱን፣ ሽንፈቱን። ተደብድቦም ዝም ነው የሚለው፣ ተቀምጦም ዝም ነው የሚለው። አንድ ቤተሰብ አባወራ ከስራ ተባሮ ቤተሰብ በሙሉ ጦም አዳሪ ሲደረግ ያንም ተቀብሎ ዝም ነው። ሞትን በጸጋ መቀበል ማን ነው? ይህንን ግን ይህንን ያስተማረን ማን ነው? ኢትዮጵያውያን በጸጋ የሚቀበሉት ነገር አልነበረም። እምቢኝ ነው የሚሉት፣ እምቢኝ። አሁንም ወደ ገጠር ሂድና አንድ ገበሬ በጥፊ ብዠልጠው ያኔውን ባይሳካለት ተመልሶ መጥቶ አንጀትህን ነው የሚያስጎትትህ። ነፃነት እንደዚህ ነው ኢትዮጵያውያን በደማችን ውስጥ የነበረው። ይሄ ዘመናዊ ሳይንቲስቱ ምሁሩ የሚባለው ማህበረሰብ ከመጣ ወዲህ ግን ኢትዮጵያዊነት ጠፍቶ በአንድ ኋላ ቀር መንደርተኛ ታላቋን ሀገር ኢትዮጵያ እንግሊዞች እንኳን ሊረገጧት ፀሐይ የማይገባ የማይጠልቅባቸው በመንግስታቸው እንግሊዞች ኢትዮጵያን ሊረገጧት ይርዱ እንዳልነበር ዛሬ የትግራይ ወንበዴ ያችን ታላቅ ሀገር እንደፈለገ ደንበር አልባ እንደፈለገ እንደ ገና ዳቦ እየከፋፈለ ሲፈልግ ለሱዳን፣ ሲፈልግ ለጅቡቲ፣ ሲፈልግ ለሶማሌ እንደፈለገ እንዲያደርጋት ያስረከበ ትውልድ ልናፍር ይገባል። እና ደግሞ እሺ እንዴት ነው ግን ትንሽ እንዲያው ቁጭቱ የማይመጣው? ለምንድን ነው ዛሬ አማራን እናደራጅ ይሉና ጎንደር ህብረት ይፍረስ፣ በጎንደር ህብረት ጉባኤ የጎንደር ህብረት የሚባለው ጎህ በሱ ጉባኤ ማግስት ሄኖክ ያቀረበው ጽሁፍ በጣም ነው፣ በጣም በጣም ያማል፣ ያማል። ከሰዎቹ አነጋገራቸው ከአማርኛቸው ጭምር ነው የተቸው። እና የኔ አማርኛ ይሄው እንደምሰሙት ነው። አንዱን የእናንተን የአራዳን ቋንቋ አይጨምርም። ለምን የማላውቀውን ያላደግኩበትን የአራዳ ቋንቋ የት ላመጣው ነው? እነዛ ሰዎች ስለ ጎንደር፣ ጎንደር በትግሬ አማራ ቅማንት ተብሎ ጎንደርን ለማጥፋት የተጠነሰሰውን ሴራ ያከሰሩ ጀግኖች ናቸው። ትናንትና ሄኖክ የነሱን አነጋገር እስቲ ባካቸው ይህን አማርኛ ምንድን በሉልን የሚል የሆነ ነገር ከተለያየ ጥቅስ ለቅሞ ያመጣውን የነ አበበን አነጋገር ለመተቸት ነው። ይሄ ያማል፣ ቀልድ አይደለም። ይሄ ነገር የሚቀጥል ከሆነና የነጻነት ትግሉ እየገፋ የሚሄድ ከሆነ እስከ መዳማት የሚያደርሰን ነው ይሄ ነገር። የአፍ ቃል የቃላት ጦርነት ወደ ተግባራዊ ጦርነት የሚወስድ ነው። ምንጊዜም ያለ ነው። ሁለት አንጃዎች ሲፈጠሩ አንዱ የግድ መመታት አለበት። እውነተኛ የሆነው ህዝብ የደገፈው የግድ መትቶ ማለፍ አለበት። ያ ካልሆነ እንቅፋት ናቸው። ጠላት ሳይደርስ እነዚህ እንቅፋት ነው የሚሆኑት። አሁን አማራ እናደራጅ በሚል አማራው ከሌሎች የትግል አጋሮቹ ጋር እንዳይሰራ አንደኛ እንቅፋት ነው። በሁለተኛ ደረጃ ደግሞ አማራነት አማራነት ብለው ከአማራ ክልል ውጭ የሚኖሩትን አማራዎች ወደ አደጋ ውስጥ ለማስገባት የህወሓት ተንኮል ነው። እሺ እንበል አማራ የአማራ ክልል እያሉ ነው። ደግሞ ሌላ አትበሉ፣ ጎጃም ጎንደር አትበሉ ነው የምንባለው። ለምን ጎንደር ተባለ ነው? አሁን የጎንደር ህብረት ራሱ የተወገዘበት ይህ ድርጅት ታላቅ ስራ የሰራ ነው። ጎንደር ላይ የነበረውን ህወሓት የራሱን አማርኛ ተናጋሪ ትግሬዎችን በቅማንት ስም አደራጅቶ ነበር ማሳከር የተፈጸመባቸው። በአንድ ላይ የሚኖሩትን ቅማንትና አማራ በሁለቱም ግድያ ተደርጎ ለአማራው ቅማንት ነው የገደለህ፣ ለቅማንቱ ደግሞ አማራ ነው የገደለህ ተብሎ ምን እንደተደረገ አንድ ላጫውታችሁ። ቅማንት አካባቢ ግጭት ያስነሳሉ። እነዚህው ራሳቸው ህወሓቶች ማለት ነው። የራሳቸውን አማርኛ ተናጋሪ ትግሬዎችን አሰልፈው ምንም የማያውቁትን ከበለሳ የአካባቢ ሚሊሻ በየቀበሌው 10 10 ሰው አውጡ የታጠቀ ተብሎ ምንም የማያውቁትን ጭነው አምጥተው የቅማንት ማህበረሰብ በሚኖሩበት አካባቢ አፈሰሷቸው፣ አመጧቸው በተጭነው ማለት ነው። ከዚህ ደግሞ ለቅማንቶቹ ደግሞ መጡባችሁ አማራዎች ሊወጓችሁ ነው፣ ጠብቁና ምቷቸው ተብሎ ከመኪና ሳይወርዱ ደፈጣ ተጥሎባቸው እነዚህ በየአካባቢ የመጡ የአማራ ምን ለማድረግ እንኳን ያልተነገራቸው ይህ ነገር ባለፈው ዓመት ተከናውኗል። ማንም የተናገረ የለም ይህን። ስለዚህ ይታያችሁ በበለሳ በወገራ ትፈለጋላችሁ ብለው ብቻ ጭነው ነው ያመጧቸው። ወደ ቅማንቶች ወደሚኖሩበት አካባቢ ተጭነው የሄዱት። ከዛ ደግሞ ቅማንቶች አካባቢ ደግሞ በቅማንት ስም ተደራጅተው ራሳቸው አማራ መጣ ሊመታችሁ ነው ተብሎ እነዚህ ሰዎች አደጋ ተጣለባቸው። ከተለያየ አካባቢ የመጡት የአማራ ታጣቂዎች አደጋ እንዲጣልባቸው ተደረገና ስለዚህ አማራዎች ተጨፈጨፉ እዛ ሄደው ተብሎ ከሁሉም በላይ በኢሳት አንዲት የቅማንት ተወላጅ ባሏ አማራ ነው፣ አብረው ነው የኖሩ ለዘመናት። ሰውየው ደግሞ ታላቅ በአካባቢው ታዋቂና ብዙ ማህበራዊ ተሳትፎ የሚያደርግ ነው። ቤተ ክርስቲያንም ለቤተ ክርስቲያኑ ደግሞ ታላቅ አስተዋጽኦ የሚያደርግ ሰው ነበርና ይህን ሰውዬ ገደሉት። አማራ ነህና ከጎንደር ወደ 20 ኪሎ ሜትር የማይርቅ ነው እኮ፣ ወደ ሰራባ የሚባል ወደዛ አካባቢ ነውና ይህን ሰውዬ ገደሉት ከሚስቱ ፊት ማለት ነው። እና እሷ የባሏን ሬሳ ታቅፋ ማንም ሰው ትብብር እንዳያደርግ ተብሎ ዘመኑን ያሳለፈበት አብሮ የኖረውን አንድ ቋንቋ የሚናገረውን አንድ እምነት ያለውን ይህን አማራ ነህ ተብሎ ከሚስቱ ፊት ተገደለና ሚስቲቱ ሬሳ ይዛ ሬሳ ታቅፋ ብቻዋን እንድታደር ተደርጓል። አንደኛው ዘመዷ ነው፣ ጎረቤቷ ይመጣል። ሲመጣ ሊያላቅሰኝ ነው ብላ ስትሄድ ልካ የመጣው እሷን ሊጨርስ ነው፣ እሷንም ሊገል እና እሷ ደግሞ ሊያላቅሰኝ ነው ብላ ስትሄድ አንቺ ምን አባሽ ብሎ እሷን እንትን አላት እና ብቻዋን ሬሳ ይዛ እንድታደር ከወገን መካከል ናት ያለች፣ ግን ወገኖቿ ሁሉ እንዳይረዷት ማስጠንቀቂያ ተሰጥቶ እስከዚህ ድረስ እንደዚህ አይነት ልክ የሩዋንዳውን ጎንደር ከጎንደር ከተማ ብዙ ሳይርቅ ከፍተኛ ማሳከር ተካሂዷል። ሁሉም ይህን ያከሸፈው ይሄ የጎንደር ህብረት ነው። የጎንደር ህብረት በሁለቱ ማህበረሰብ የተወጣጣ እነሱ ነው ያቋቋሙት። ይህን ነበረ ሄኖክ በእንደዚህ አይነት በወረደ አነጋገር እስከ አማርኛቸው ሳይቀር ነበረ በሄኖክ አፍ የተተቹት። እና ምናልባት የጎህ የጎንደር ህብረት ያደረገውንን እንትን የሚያውቀው የጎንደር ሰው እንጂ ሄኖክ አይደለም። ሄኖክ ስለ መርካቶ ቢያወራና እንሰማው ነበር በበለጠ በበለጠ። እና ይህን መናገር እኔ ምንድነው ችግሩ? እኔን ሊያስወግዘኝና ወይም ጸረ አማራ ሊያስብለኝ የሚያስችለው ነገር እስኪ ንገሩኝ። ከቻላችሁ ጻፉ፣ እስኪ ንገሩኝ። እኔ የምናገረው ምን ለማትረፍ ፈልጌ ነው? እኔ ሀቅ ለመናገር እንጂ ድርጅት ልመሰርት ወይም ነገ ስልጣን ልረከብ እኔ አልፈልግም። ስልጣንም አልፈልግም። ግማሽ ዘመኔን አሳልፌያለሁ። ልጆች ወልጃለሁ። የልጆቼም አገር አላቸው፣ ይኖራሉ። ግን ኢትዮጵያዊ መባላቸው ግን እስከ ትውልድ ለዘላለም ይኖራል። እኔ ቀርቶ እኔ አውቃለሁ ለሌላ አገር ብለው ለሰው ልጅ ክብር ሲባል ሰው በመሆን ሰብአዊ ወንጀል ሲፈጸም መቃወም ይሄ ለሰው ልጅ በተፈጥሮ ያገኘው የአስተሳሰብ የተፈጥሯዊ አስተሳሰብ ነው። እኛ አማርኛ እየተናገርን በኢትዮጵያ ተወልደን አድገን እትብታችን እዛ ተቆርጦ እዛ ተቀብሮ ቤተሰቦቻችን ዘመዶቻችን እዛ ተቀምጠው እኛ ስለ ኢትዮጵያ ምን አገባን ብለን የምንቀመጥበት ምንም ነገር የለም። ሰው በመሆናችን በ21ኛው ክፍለ ዘመን ሰብአዊ ወንጀል ሲፈጸም ዝም ብሎ የሚያይ ሰው ካለ፣ በተለይ ተማርኩ የሚል ካለ ሳይማረው በቀረ፣ ሳይማረው በቀረ። ልታፍሩ ይገባችኋል፣ ልታፍሩ ይገባችኋል። ኢትዮጵያ አሁን በዚህ ሰዓት የህወሓትን አደገኛነት እንደ ቀላል የምታዩ ካለ ከታሪክ ተማሩ እባካችሁ። የሁለተኛው ዓለም ጦርነትን በአውሮፓ ምድር ምን እንደተካሄደ አጥኑ። በትክክል ከመፈጸሙ በፊት ይካሄዱ የነበሩትን ነገር ህወሓት እየሰራባቸው ነው ያለ። ዘርን ከዘር ለይቷል። አንዱን ወደ አንዱ፣ አንዱን ትጥቅ አስፈትቶ ያንኛው ላይ ጥቃት እንዲፈጸም አድርጓል። ዘረፋ እንዲካሄድ፣ ለምሳሌ በምስራቁ በኩል በኦሮሞዎች ላይ በጣም ከፍተኛ ሶማሌዎችና ኦሮሞዎች በአንድ አካባቢ ይኖሩ ነበር። ጭራሽ እንደ ደመኛ እንዲደርጉ ደም እንዲቃቡ ተደርገዋል። ኦሮሞዎች ትጥቃቸውን እንዲፈቱ እየተደረገ ሀብት ንብረታቸው እንዲዘረፍ፣ ቦታቸውና መሬታቸው በሶማሌዎች እንዲሰጥ፣ ሶማሌዎች መሬት አንሷቸው አይደለም። እድሜ ለጀግኖች የጥንት አርበኞች አባቶቻችን ከውጭ ወራሪ ጋር እየተዋደቁ ሰፊ ግዛት ነው ጥለውላቸው የሄዱ። ዛሬ የሶማሌ የኦጋዴን ክልል ከራሳቸው አልፎ ለኢትዮጵያ ስንት የሚተርፍ ምድር ነው ያለው። ግን ያነ አልበቃ ብሎ የኦሮሞዎች ድርሻ ወደ ስንት ወረዳ ወደ ኦጋዴን እንዲከልል ተደርጓል። እስከ ድሬዳዋ ድረስም እንዲመጡ ተደርጓል። እሺ፣ ዙሮ ዙሮ አንድ ሀገር ነው ከተባለ መልካም ነው። ግን አንድ ሀገር አይደለም። አሁን በአሁኑ ሁኔታ አሁን ኢትዮጵያ አንድ ሀገር ናት ብለን የምናስብ ከሆነ አሁንም ከእንቅልፋችን ያልነቃን እጅጉን ለወደፊቱም ልንነቃ እንደ ሙት ማለት ነው። ከሙት ያላነሰ በቁማችን የሞትን ነን። ኢትዮጵያ አሁን እንደ ኢትዮጵያ አይደለም ያለችው፣ ድንበር የላትም። ትንሿ ይቺ አዲስ ሀገር ሱዳን እንኳን ከሱዳን ተነስተው በሺ የሚቆጠርን ገለው ብዙ ንብረት ዘርፈው ከ250 በላይ ህፃናት ወስደው እንደ ተራ ነገር ነው ዝም የተባለ። ይህ እኮ የሀገር ሉዓላዊነት ነበር። እንደ ጥንቶቹ ቢሆን እኮ ኢትዮጵያውያን ይህ ሌላ ነገር ነበር የሚሆነው። ግን ኢትዮጵያ አሁን መንግስት የላትም፣ ድንበርም የላትም፣ የዜግነት መብትም የለም፣ ዜግነትም የለም በኢትዮጵያ። ብሔርህ ትባላለህ። ያ ብሔር ደግሞ ነጥሎ እንዲመታህና ተነጥለህ እንዲያስመታህ ሆን ተብሎ ይሄው አሁን ታያላችሁ። ጎንደር አትበሉ አማራ በሉ፣ ጎጃም አትበሉ አማራ ተብሎ ከምንድን ነው የመጣ ይህ doctrine? ከማን ነው የመጣው? የመለስ ዜናዊ doctrine እኮ ነው። ዛሬ አማራ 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 የሚለው እኔ እንደኔ ከሆነ ይህን ስላልኩ አይደለም። እኔ አማራ ስላልኩ አማራ ልሆን አይደለም። አማራ ሳልል ቢቀርም አማራነቴን ማንም ከኔ የሚወስደው የለም። ማንም እንዲሰጠኝ ማንም እንዲቀማኝ አልፈልግም። እኔ አውቃለሁ። እያንዳንዱ ሰው አገር የለውም። አሁን አገር የለውም። አገሪቱ ኢትዮጵያ ለትግራይ ብቻ ናት። ኢትዮጵያ ለትግራውያን ብቻ ነች። ይህን አምኖ የማይቀበል ካለ እንደነገርኳችሁ ጥልቅ እውነትም ጥልቅ ቀብረነዋል። ይሄ አማራውን ጥልቅ ቀብረነዋል ያሉት እውነት አይደለም እንዴ? እውነት ነው እኮ። ዛሬ እነዚህ ጋጠወጥ ትናንት እነ ፕሮፌሰርን ወራዳ ሽማግሌ እያሉ እነ ሊያ፣ እነ ምስጋናው፣ እነ መሳፍንት፣ ራሱ ሄኖክ እንደዚህ እያሉ የሚሳደቡ እነሱ ማን ሆነው ነው? ለዚች ሀገር ምንድን ሰርተው ነው? ምንድን ነው የጻፉት? ምንድን ነው ያበረከቱት? እነዚህ አሁን የምጠቅስላችሁ የሌሎችን ተውት። ፕሮፌሰር መስፍን ላይ ሶስት፣ አራት፣ አምስት፣ ስድስት ጊዜ ላይ ወራዳ ሽማግሌ ብለው ያልጻፈ የለም። በተለይ እንደ ሊዲያ ያለ ጨምላቃ አላየሁም። መሳፍንት ምስጋናውም መሳፍንት ባዘዘው ምስጋናው አንዱ አለ መልክሐራ ይሁን ሳለ ሌሎች አሉ። እኔ እንግዲህ ሌሎቹም ደግሞ ሲወጡ እያንዳንዳቸውን ልነግራችሁ እችላለሁ። ለምሳሌ ቀናበል የሚባል ይሄ ቀናበል አማራ፣ በላይ ዘለቀ እንትን በላይ ዘለቀ ነኝ የሚል የሸበሉ፣ ሌሎች አሉ፣ የዞማነሽ እንደዚህ የሚባባሉ እነዚህ እነሱ የሚጽፉት በታዋቂ ሰዎች ላይ በነ ታማኝ ላይ በነ ብርሃኑ ነጋ አንዳርጋቸው ሳይቀር አንዳርጋቸው ጽጌ በእነዚህ ሰው አፍ የሚላመጥ ነው። የብሔር እንትን ይሰጡታል። አንዳርጋቸው ኢትዮጵያዊ ብሎ ነው የመሰረቱትም ኢትዮጵያ በሚል ነው። በእነሱ ግን ኦሮሞ ነው ይሉታል ግማሾቹ፣ ግማሾቹ ሌላ ነው ያደርጉታል። ርስት ቆጠራ እንደ ጉድ ነው። እነዚህ አማራን እናደራጅ የሚሉ ጋጠወጦች ርስት መቁጠር ያውቃሉ። ትልቅ ሰው ማዋረድ ያውቃሉ። የራሳቸው ማን እንደሆነ አብዛኛዎቹ አስከትሏቸው አሁን እንደነገርኳችሁ ሊዲያም የወጣችው በቅርብ ቀን ነው። ብዙ አባቶች ነው ያሏት፣ ብዙ ስሞች ነው ያሏት። ዘወልቃይት፣ ዘጎንደር፣ አንዳርጋቸውም ተብላ ያለች ብዙ ነው፣ ብዙ account ነው ያላቸው። እኔ ሳውቃት ግን ሊዲያ ሽሎሚት ዘውዱ በሚል ነው። ወዲያውኑ ነው እዛ ተገለበጠች። እሷ ራሷ እኔ እንዴት እንደጀመረች እኔን የማውቀው አስታውሳለሁ። ከ2 ዓመት በፊት በወርሃ ግንቦት ነው። ተጠንቀቅ አንተ ልጅ፣ እነዚህ ቤተ አማራ የሚባሉ የማፊያ group ነውና ፈንድ የሚደረገው በወያኔ ነው አለችኝ። እኔ ሌላ ጥያቄ አልጠየኩም። አንቺ ማነሽ ነው ያልኩ። እኔ ፎቶሽን ወይም ስምሽ ትክክለኛውን አላየውም። እንደዛ ለዛ መልስ የሰጠች ጀዝባ ነው ያለችኝ።
ጀዝባ ላንተ ብዬ ነው። ከዛ እኔ በዛ ስድብ ጠየቅኳት፣ ደግሜ ጠየቅኳት። እንዴት ነው እኔ እኮ የነገርች እንዴት ነው ገንዘብ ፈንድ የሚደረግላቸው ከወያኔ ምናምን ብዬ ስጠይቃት ወደ ማስረዳት አልሄደችም በስድብ። ከዛ ስትሰድበኝ ምንም አላደረግኩም። የሰደበችኝን ከፍዬ ያን በወያኔ ፈንድ ነው የሚደረጉ የሚለውን ተውኩና ምናልባት እንዳልጎዳት ብዬ የእውነቷን ሊሆን ይችላል በሚል እኔን ጠቀምኩ ብላ ሊሆን ይችላል ብዬ ከፍዬ ስድቡን share አረኩት። ከዛ ሰዎች እኔን በሰደበች ተነስተው ሲሰድቧት አስፈራራችኝ። ይህን post ያደረግከውን የራሷ ጽሁፍ እኮ ነው። Post ያደረግከውን ማታነሳ ከሆነ ከሳለሁ ለፌስቡክ። እንዴ አንቺ ስትከሽ እኔ እኮ መመለስ እችላለሁ። እንደዛ ነው ያልኳት። ከዛ አላቆመችም። ያን በቤተ አማራ በህወሓት ፈንድ የሚደረግ የማፊያ group ነው። በአሜሪካ በካናዳ አሉ፣ ክፉ ናቸው፣ ይጎዱሃል ነበር ያለችኝ። በዛ በጣም ሰው ነው የሚፈራቸው ምናምን ነገር ነው ያለችኝ። እኔ ከዛ በኋላ ግን እንትን ስትል ያንን ይህን የአባባሏንም አውጥቼ ለጠፍኩት። ከሷ የሆነ ሰው ለማረጋገጥ ደውሎልኝ ነበር። እሷም እኔ ሴት ወንድ መሆኗን አላወቅኩም ነበር፣ ግን ደውላ ነው ያነጋገረችኝ ደውላ። እና እኔ የማውቀው እኔ ለራሴ ምስክር ሌላ አያስፈልገኝም። እኔ የማውቀውን እነግራችኋለሁ። እናንተም እኔ በነገርኳችሁ ሳይሆን የራሳችሁን ተመልከቱ። እነዚህ ሰዎች ነጋ ጠባ። አሁን እስቲ የአማራው ተጋድሎ ካልተባለ ይላሉ፣ ለምን የነጻነት ኃይል ተባሉ ይላሉ። ይሄ አሁን እውነት በእኔና በእነሱ መካከል ወይም በእነሱና በኢሳት መካከል ይህ ችግር የሚፈጥር ነው ይህ አባባል? ኢሳት የነጻነት ኃይሎች ነን የሚሉ ይላል፣ እነሱ ደግሞ የአማራ ተጋድሎ በል። አሁን በሁለቱ በኩል የድል እንትን ዜና ትሰማላችሁ። በኢሳት በኩል officially ድሮ ከዚህ በፊትም እንደሚያደርገው የራሱን ዝግጅት ያቀርባል። እነሱ በጎን ደግሞ ከዛ ቀይረው የአማራ ተጋድሎ፣ የአማራ resistance ወይም እንደዚህ ሆነው ያመጣሉ። ግን ዞሮ ዞሮ አንድ አይነት ዜና ነው። እንኳን አንድ ኢሳት 10ም ሌላ ሌላ ሚዲያ ቢኖር ለዚህ ህዝብ ሲያንሰው እንጂ ሲበዛበት አይደለም። እሺ የእነሱም ሚዲያ ያምጡ። ግን ለምንድን ነው አንድ ድርጅት ሲመሰረት ሌላኛውን አፍርሶ መሆን ያለበት? አማራን ለማደራጀት ለምን ግንቦት 7 በጠላት ተፈረጀ? የአማራ ጠላት ተብሎ የአማራ ሚዲያ ለመመስረት ለምን ኢሳት የአማራ ጠላት ነው ተብሎ ይፈረጃል? ይህ ነው እንግዲህ የኔ ወደዚህ እሰጥ አገባ የከተተኝ ትክክል መስሎ ስላልታየኝ ነው። እናንተ ደግሞ የራሳችሁን ፍርድ ስጡ። እንደ ውሃ ዝም ብሎ መፍሰስ ተገቢ አይደለም። እውነት ለመናገር ድፈሩ። እገሌን አትንኩ። እገሌን አሁን አብዛኛው ሌሎችን የፈለግ ክፈል ሄኖክን አትናገር ነው የሚባለው። እንግዲህ ሄኖክ እንግዲህ በእነሱ ቤት መልአክ ነው ማለት ነው። ትግሬን ስለሰደበ ከሆነ ስህተት ነው። ከእነሱ መካከልም ትግሬን የሚሰድብ አለ። እሺ ለምሳሌ አብርሃ ደስታ ቤተ አማራንን የሚሉ የትግርኛ ተናጋሪ የህወሓት ካድሬዎች ናቸው ብሎናል። እሱ እንግዲህ ከምን ተነስቶ ነው ይህ ሰውዬ የሚናገረው? በጣም ደፋር ነው። ሀውዜን ያስደበደባት እነመለስ ነው ነው ያለው። ትግራይ ቁጭ ብሎ እንደዚህ አይነት ሰው ያስፈልጋል፣ እንደዚህ እውነቱን የሚናገር። እኛስ ለምን እንደዚህ አይነት እውነት ለመናገር አንለምድም? ሀውዜን እንዴት እንዳስደበደቧት እዛው ሀውዜን ተወልዶ ያደገ ነው አብርሃ ደስታ። ተንኮሉን ሴራውን ተናግሯል። ምነው እንደ አብርሃ ደስታ ያሉ በርካታ ከኛም ቢኖሩ። አሁን ጀዋር፣ ስለ ጀዋር ወደ ጀዋር ልሄድ። ጀዋር መሐመድ በራሱ ህዝብ እንደ leader የታየ ነው። ብዙዎች ሚሊዮኖች የሚከተሉት ነው። እሺ እንደዚህ እንኳን ተከታይ አፍርተው የሆነች ነገር አሳይተው ሰውን አገናኝተው አወያይተው እንደዚህ ቢመጡ እንኳን መልካም ነው። ጀዋር በአንድ ቀን ተነስቶ የድል አጥቢያ ሊሆን ባለፈው የኦሮሞ አመፅ ሲነሳ የመጣ አይደለም። ከዓመታት በፊት የኦሮሞውን ብሶት የኦሮሞውን ህዝብ መከራ ስቃይ ባገኘው አጋጣሚ የሚናገር ነበር። እሱ ቢናገር የራሱ ስልት አለው። ስለ አማራው መጥቶ ወይም አማራን ልግዛ ብሎ ወይም እንደዚህ አይደለም። ስለ ራሱ ህዝብ ተናግሯል። እነዚህም ደግሞ ስለ ራሳቸው ህዝብ ይናገሩ። ጀዋርን ወይም ኦነግ ወይም ሻዕቢያ እያሉ ተሻግረው ከሚሄዱ ቂጡን ምርጥ እግር እንትን ብሎ ራስ ተከናንቦ ይባላል። እግርን ገልቦ ራስ ተከናንቦ ልበለው በዚህ አማርኛ። እንግዲህ አንዳንድ ምንድነው ይሄ መቀመጫችን ብዙ እንትን አለው። በእኛ በኩል ቄጥም ይባላል፣ ሌላም ሌላም ይባላል። ግን በሌላ ቦታ ደግሞ ስድብ የሚሆንበት ሀገር ስለሆነ አልፌዋለሁ። እና የእኛዎቹ አንበሶች ተሻግረው ሻዕቢያ ይላሉ፣ ከዛ ኦነግ ይላሉ። ጀዋርም ደግሞ አብሮ ይታሻል። ጀዋር እንደነሱ አገሩን ተቀምቶ በውጭ ሀገር የሚንከራተት ነው እና ቢያንስ ቢያንስ leader ሆኗል በራሱ ማህበረሰብ። እንደዚህ ነው ሰርቶ ማሳየትና leader ሆኖ ማየት። እነ የትኛው ከሰሜን አሜሪካ አውሮፓ ሄደው አስተምረውን ነው፣ ወገናቸውን ሰብስበውን ነው፣ fundraise አስደርገውን ነው፣ ለህዝባቸው ድምፅ ሆነውን ነው። ዛሬ አማራ እናደራጅ የሚሉ ከመቼ ወዲህ ነው? ከ2 ወር በፊት። ስለዚህ እኮ አማራነት ስሜትና ፍርሃት ቆፈን ያወጡን እኮ ጀግኖቹ የጎንደር ወጣቶች ናቸው በደማቸው። ዛሬ የዛሬ ዓመት ኑን ለሰልፍ እንውጣ ስንል 10 ሰው ነበር ይዘን የምንወጣ። አሁን ግን ለሆነ ነገር ስንጠራቸው 1000 ሰው ነው የምንጠራው። ክብር ለነዛ ለተሰዉት ጎንደር ላይ ፈርቀዳጆቻችን ናቸው። እኔ ጎንደር ስለተወለድኩበት ሳይሆን የጎንደር ህዝባዊ አመፅ ለሁሉ ምሳሌ የሚሆን መብራት ነው። ችቦ ነው የለኮሱት እና ለምን ስለዚህ ይህንን ብታነሳ አይዋጥላቸውም። እነዚህ የአማራ አደራጆች ስለ ጎንደርማ ጭራሽ ጭራሽ አታንሳ ነው የሚሉህ። ጎንደር አትበል ይለዋል። ታች አርማጭሆ ላይ ጦርነት ተካሄደ፣ አርማጭሆ ሙሴባ ምናምን ስትል አማራ ብለህ በል አማራ። እና ሀቁን ለመናገር መድፈር አለብን። እኔ ስለ ጀዋር ላወራ አልፈልግም። በአንድ ወቅት ግን እንዲህ እንዳሁኑ የምመኘው ነበር፣ ህዝቡ ልክ እንደ ኦሮሞ እምቢ ብሎ እንዲነሳ። እኔ ጀዋር መሆን አማረኝ ነው ያልኩ እና ጀዋር አስቀናኝ ብዬ ጻፍኩ። ምክንያቱም ጀዋር ህዝቡን ማስተባበር ኔትወርክ ፈጥሮ ከሀገር ቤት መረጃውን በደንብ ለዓለም ህብረተሰብ ሳይቀር በተለያዩ ሚዲያዎች እየወጣ የሚናገር ሰው ነው። የእኛዎቹ ውሽቅ ግን አንድም በአንድ ሚዲያ ወጥተው ስለ አማራው ድብቅ genocide ሲናገሩ የሰማኋቸው እነዛ ትላልቆቹ ሰዎች እንጂ እነዚህ ቃፉርዲ ውርጋጥ ባለጌዎች አንዱም አልጀዚራ ያለ ማንም ጠርቶ ማንንም አያውቃቸውም። ዛሬ ጦር ሲደርስ ዛቢያ ቆረጣ ጎንደር ላይ ትግሉ ተጀምሯል። የራሳቸው መመሪያ ያላቸው፣ የራሳቸው መሪ ያላቸው። አይፈልጉም። እነ ሄኖክን አይፈልጉም፣ አይፈልጉም። እነ ምስጋናው አንዱዓለም ቤተ አማራ፣ እነ መሳፍንት አትፈለጉም፣ አያውቃችሁም፣ ስነ ምግባርም የላችሁም። የጎንደር ወጣት፣ የአርማጭሆ ገበሬ፣ የገበሬዎቹ መሪ ለኦሮሞ ህዝብ፣ ለአፋሩ ህዝብ፣ ለሁሉም ነው ጥሪ ያቀረቡት ከጎናቸው እንዲቆም ለኢትዮጵያ ህዝብ በሙሉ ጥሪ ሲያስተላልፉ የእነዚህ የኛ አማራ አደራጆች ግን ያን መዝጋት ነው የጀመሩ። ስለ ጀዋር ያወራሉ። ጀዋር የራሱ የኦሮሞ ህዝብ leader ነው። ጀዋር የኦሮሞን ህዝብ ሸውዶ ከሆነ የኦሮሞ ህዝብ ቅጣቱን ይሰጠዋል። በውሸት ውሸት እያደር ይጋለጣል። እውነት ይዞ የማይሄድ ከሆነ ነገ የኦሮሞ ህዝብ ጀዋርን የመቀየር እንትን አለው። ጀዋርን አልፈልግህም ማለት ይችላል። ልክ እኛ አሁን እናንተም አደራጅታችሁ ቢያንስ እንኳን ዋሽታችሁም ቢሆን አደራጅታችሁ ቢሆን ኖሮ ባልተቃወምናችሁ ነበር። የተደራጁትን ለማፍረስ ግንቦት 7 ደም የገበርንበት ነው። እኛ አማራዎች ደም የገበርንበት ድርጅት ነው። ግንቦት 7 ብዙ ደም፣ ብዙ ቤት ፈርሷል።
ብዙ ሰዎቻችን ታስረዋል። ብዙ አካል ጎድሏል። ሕፃናት ሁሉ ሳይቀሩ በአርማጭሆ እየተለቀሙ በግንቦት ሰባት ስም በማዕከላዊ እስር ቤት ዘመድ እንዳይጠይቃቸው ከ1000 ኪሎ ሜትር በላይ አርቀው እንዲታሰሩ፣ ዛሬ እኛ ተበልተናል። ወገኖቻችን የተበሉት በግንቦት ሰባት ነው እና መስዋዕት የከፈልንበት፣ መስዋዕት የተከፈለበትን ድርጅት በስመ አማራ መጥታችሁ ዛሬ ጭቃ፣ ይሄ ማን እንደላካችሁ ግልጽ እኮ ነው። ማን አትበለው፣ በሚሰራው ተመልከተው። የሚሰራውን ምንድን ነው እንዲህ የሚያንደፋድፋቸው? ከምን ነበሩ እስካሁን 25 ዓመት ሲያልፍ አንድ እንኳን ኔትወርክ እንኳን የሆነ የአማራውን ችግር የሚያስተምር እኮ አንድ ነገር የላቸውም። እኩል አፍና ምንድነው በር እኩል ይከፈታል። የኦሮሞ እነ ጀዋር ኦሮሞን ህዝብ አደራጅተውታል። ስለ ኦሮሞ ህዝብ ከአማራው ለ25 ዓመት ነው ድብቅ genocide እየተካሄደበት ያለው። የኦሮሞ አመፅ ዛሬ መላው ዓለም አውቆታል። መላው ዓለም ለምን እነ የኦሮሞ አክቲቪስቶች በተለያየ ሚዲያ እየወጡ ስለ ኦሮሞ ችግር ይናገራሉ። የእኛ ውሽቆች ግን አንድ ሚዲያ አያውቃቸውም። አሁን ግን ኢሳትን ለማፍረስ ቢችሉ ከአየር ለማውረድ ከህወሓት ፈጣሪያቸው ህወሓት ከዛ ዲሽ ያወርዳል። እነሱ ደግሞ በሚዲያ ገንዘብ አሁን እሰማለሁ በአውስትራሊያ ምን እየተደረገ እንደሆነ። ትልቅ በእውነት ስለ አማራው ስቃይ እና የአማራን የዘር መጥፋት አበክረው ሲናገሩ የነበሩ ሰውዬ የማከብራቸው አቶ ተክሌ የሻው አሉ። እኒህ ሰውዬ በሚገባ መልኩ በአማራው ላይ ምን እየተሰራ እንደሆን ያስተማሩ ሰው በመሆናቸው እኔ በእሳቸው ላይ ላጠለሽ አልፈልግም። ቢሆንም ፖለቲከኛ አይደሉም እኒህ ሰውዬ ባይ ነኝ። ምክንያቱም በተለያየ ሚዲያ ቀርበው ሲናገሩ የሚያመጡት ታሪክ ነው እያሉ ዛሬ አሁን ላይ በርካታ አብዛኛውን ቁጥር የያዘውን ህዝብ ስሜት የሚነካ ነገሮች ሁሉ እኒህ ሰውዬ ደግሞ ሻዕቢያ የሚለው ከጭንቅላታቸው የወረደ አይደለም። በፖለቲካ የዘላለም ጠላት የዘላለም ወዳጅ የለም። እሳቸው ግን አሁንም ቅድም ጠይቃቸው ሻዕቢያና ወያኔን እኩል ነው የሚጠሩ። ዛሬ ሻዕቢያ ነፃ ሀገር ነው፣ የራሱ አገር አለው። እኛ ብንፈልግ ነው የሄድንባቸው እንጂ ኤርትራውያኖች ከኛ የሚፈልጉት ነገር የለም። ፈቃደኛ ናቸው ሊቀበሉን። ያንን ደግሞ ማግኘታችን ልናመሰግናቸው ይገባል። እኒህ ሰውዬ ግን እኩል እንደ ህወሓት ሁሌም ሲተቹ እናያለን። በአሁኑ ሰዓት በአውስትራሊያን ባለው ንፍቀ ዓለም የራሳቸውን መንገድ ይዘው እየሄዱ ነው። ይህ መከፋፈል እና ህብረተሰቡ አንድ ሆኖ እንዳይተባበር ታላቅ እንቅፋት እንደሆኑ አስባለሁ። በእውነት ከትልቅ ሰው እንደዚህ አይነት ነገር እውነታው ይህ ህዝብ ምን የተደቀነበትን መከራ፣ ከዚህ መከራ ይህን ህዝብ ልናድነው ከተፈለገ በጋራ መስራት እንጂ ዛሬ እርስ በርሳችን መከፋፈሉ፣ ኢሳት ግንቦት ሰባት እያሉ እንደ ጠላት የአማራ ጠላት ብሎ ባገኙት አጋጣሚ መስበክ፣ እነዚህ በሙሉ ጸረ አርበኞች ግንቦት ሰባትና ጸረ ኢሳት የሆኑ ከእሳቸው ጉያ እንደ ራሳቸውን የወሸቁ አስመስለው ይላሉ። እንግዲህ እሳቸው ምን ያህል ይቀበሏቸው አይቀበሏቸው አላውቅም። እርሳቸው ጋር ለማነጋገር ብዙ ጥረት አድርጌ ነበረ፣ አልተሳካልኝም። ምክንያቱም እኔ ያን ያህል ደረጃ የጠበቅኩ ሰው ስላልሆንኩ ማንም ሰው ሊያነጋግር አልችልም። ግን ለማወቅ ተረድቼ ሁሉ ነው ለማነጋገር እሞክራለሁ። እኔ በጋዜጠኛ ሙሉቀን ተስፋው አውሮፓ ምድር እንደረገጠ ነው ማነጋገር የጀመርኩ። ለምን ቃለ መጠይቅ ሲያደርግ የመጀመሪያ ለሚዲያ የቀረበው በሞረሽ ወገኔ ስለሆነ እኔ ጥያቄ አነሳሁበት። ድካምህ ብዙ ነው፣ ሞረሽ ወገኔ ብዙም ታዋቂ አይደለም። ለምን ወደ ኢሳት ሚዲያ መጥተህ ይህን ድካምክን ብንሰማው ምን አለ ብዬ በወንድምነት ምን ያነጋገርኩት። እሱ እስካሁን ወንድምነቱን ጠብቆ ነው። ግን አንዳንዴ እኔ መስመር በማለፍ ተናግሬዋለሁ። ግን አክብሮ ይዞኛል እስካሁን። እኔ በስሜት ነው የምናገረው፣ ተናግሬዋለሁ በተደጋጋሚ። ከመሳፍንት ጋርም እንደዚሁ ፕሮፌሰር መስፍን ወልደ ማርያምን ሲሰድባቸው ለምን ስለው እሱ ግን ወደ ስድብ ነው የገባው። በጣም aggressive ነው። እንደሚለኝ ከሆነ ያው እንደሚገለኝ ቃል ገብቷል። ወደ ኢትዮጵያም እንደማልሄድ እንደማልረገጣት ያው ተነግሮኛል። እኔ ግን ከነዚህ ከሚሰድቡኝ ሰው ጋር ከኢሳትን፣ ጸረ ኢሳትና ጸረ አርበኞች ግንቦት ሰባት የሆኑትን ብቻ ሳይሆን እንደዚህ መሀል ሰፋሪ የሆኑት፣ ምንም ነገር የማይናገሩት፣ ምንም የማይሳተፉት ሰዎች አጥብቄ ጠላቸዋለሁ፣ አወግዛቸዋለሁ። ልታፍሩ ይገባቸዋል። አፋችሁን ዘግተን ምን አገባን ብላችሁ የተቀመጣችሁ ሰዎች ሰዎች አይደላችሁም። እነዚህ የሚሰድቡኝ ይሻሉኛል ለእኔ። ምንም አያገባንም ብላችሁ ቁጭ ያላችሁት ሰዎች ለእኔ በጣም የምጠላችሁ አደገኛ ፈሪዎች፣ ከህወሓትም በላይ በወገናችሁ ህመም የማይሰማችሁ፣ እናንተም ወደ ስልጣን ልክ እንደ ህወሓት ስልጣን ላይ ብትወጡ ምን አይነት ጨካኝ እንደምትሆኑ ነው የሚታየኝ ለእኔ። በዚህ ሰዓት አያገባንም ብሎ የተቀመጠ ሰው ስብዕና የለውም፣ ከእንስሳት የማይሻል። እውነትም ይሄ ገለነዋል ተብሎ አርቀን ቀብረነዋል እያሉ የህወሓቶች የሚሉት ምናልባት አንዳንድ ጊዜ ሳስበው እኒህ ሰዎች ልክ ናቸው ወይ የሚል እንትን አለኝ። እና አማራ ሰፊ ህዝብ ነው፣ ሳለው ድሃ ነው። ብዙ የተማሩ ሰዎች አሉት፣ ግን ሳለው ድሃ ነው። አማራ ከመተባበር ይልቅ መጥለፍ መጠላለፍ ነው የሚችለው። ይገርማችኋል። እኔ አሁን ለይቶ እንትን ሲሆን እኔ በብዛት ተግባብቼ መኖር የምችለው ከትግሬዎች ጋር ነበር። እነሱም ያቀርቡኛል፣ እኔም እቀርባቸዋለሁ። ምክንያቱም አንድ አለ የሚያስማማን። የአሁኖቹ ትግሬዎች ሳይሆኑ ከ25 ዓመት በፊት የነበሩ ትግሬዎች ያዩትን ነገር ፊት ለፊት የመናገር ልምድ ነበራቸው። ጓደኞቼ እንደዛ ደስ ይሉኝና ብዙ ጊዜ እነሱ ይስበኛል። የእኛ እኮ የለበስከው ልብስ አይቶ ነው ሰላም የሚልህ። በጣም አረግራጊ ህዝብ አለ ከኛ። ባህል ይሆን ምን ይሆን ከምን እንደመጣ አላውቅም። ድሃ ሲታመም የሚጠይቀው የለም። ሀብታም ሲታመም የጠያቂው መብዛት። ድሃ እኮ እያበላ እያጠጣን ነው የሚጠላው። ድሃ ሳያበላ፣ ሀብታም ሳያበላ ይከበራል። በጣም ይሄ ደግሞ እንዴት ነው ከምን እንደመጣ እንደዚህ አይነት ስነ እኔ አይቻለሁ፣ በትግሬዎችን አይቻለሁ። በጣም ነው የሚተባበሩት። ይኸው ትብብራቸውን እዩ። ምስጢራቸው የትም ወጥቶ አይሄድም። ኢትዮጵያን በአንድ እግር ያቆሟት በመተባበራቸው ነው። የእኛ ግን እንደዛ አይደለም። የእኛ ግን እንደዛ አይደለም። ከዛ ያንተ ሰው እዛ እሱን ነቅሎ አንተን ሲተክለው፣ አማራው ተፈናቅሎ ለአማራው ሲታደል ያ ቦታ እሺ ብሎ ነው የሚቀበል። አረ እንዲያውም እጅ መንሻ ሰጥቶ አባረልኝ ብሎ የሚወስድ ህዝብ ነው። እንዴት ነው ግን እኛ ታዲያ እኛ አልሞትንም ማለት ነው? እውነትም አማራን ማጥፋት ቀላል ነው ይላል። እና በዚህ ሰዓት እንኳን አንድ ሁነን እንዳንቆም መካከል ውስጥ ሽብልቅ ሽብልቅ አስገብተው እየሰነጠቁን እያሉ ይህን ለመደገፍ፣ እነዚህን ሰንጣቂዎች ለመደገፍ በርካታ ሰው ደፋ ቀና ሲሉ አያለሁ። አሁን እንግዲህ በእነሱ ቤት ነገ ኢሳትን የሚያስንቅ ሚዲያ እየተሰራ ነው ማለት ነው። አርማጭሆ ዛሬ ገበሬዎች እንደዚህ እንደዚህ ያደረጉ፣ ተዋጉ፣ ሰበር ዜና። ይህ የእኛ ነው። ኢሳት የሚያወራው ውሸት ነው። ኢሳት ግንቦት ሰባት እያለ ነው። ግንቦት ሰባት የሚባል ነገር ጭራሽም የለም። ይህ ድምፅ ስንት ቀን ይሆነዋል? ይኸው እስከ ሳምንት ድረስ ስንሰማው ነበር። ግንቦት ሰባት የሚባል ነገር የለም ይላሉ። መልሰው ደግሞ ግንቦት ሰባት ላይ ደግሞ እነ ዘመነ ካሴ ባሻጥር ተገደሉ፣ እነ ተስፋሁን አለምነህ፣ እነ ገሌ እንደገና attendance ይገባሉ። Attendance። እነዚህ ሰዎች ወደ በረሃ የሄዱት የህይወት መስዋዕት ዋጋ ሊከፍሉ ነው። ይህን አምነውበት አውቀውት ነው የሄዱት። በትግል መውደቅ መነሳት ያለ ነው።
የተሰዋም ቢሰዋ ወደው የገቡበት ነው እንጂ እኛ መልምለንና ደሞዝ ከብሔራዊ ገንዘብ ደሞዝ ተከፍሏቸው አይደለም። እነዚህ የነጻነት ጥም፣ ነጻነት የጠማቸው፣ የወገን ፍቅር የናፈቃቸው፣ ለወገን ስቃይ መከራ እያዩ መቀመጥ ተስኗቸው ነው ወደ በረሃ የወረዱ። እነዚህ ወደ በረሃ ሲወርዱ ያውቁታል የህይወት ዋጋ እንደሚከፍሉ። ዛሬ ማን ሞተ ማንስ አለ ብለን attendance የምንወስድ፣ ያውም በተቃራኒ ለቆሙ፣ ሞቱን የአርበኞች ግንቦት ሰባት ውድቀቱን በሚመኙ ኃይሎች፣ እነሱ እንደገና ደግሞ የአርበኞች ግንቦት ሰባትን ውስጥ የገቡትን የእኛን ልጆች፣ በነገራችን ላይ በዚህ ውስጥ ያሉት አብዛኛዎቹ የጎንደር ልጆች ናቸው። ለምሳሌ አርበኞችን ሌላ አይደለም፣ የከተማ የሄደ ሰው አይደለም ያቋቋመው። አርበኞች በተለይ በሰሜን ጎንደር ቆላማ አካባቢ መኖር ተስኗቸው በህወሓት ፍዳ መከራ እያዩ እስራቱ፣ ግርፋቱ፣ ግድያው ሲያሰለቻቸው ወደ ሱዳን ሄዱ። ከሱዳን ደግሞ መታፈንና ከመገደል ስላልዳኑ ኤርትራን አገኙ። አሁን በኤርትራ ሁነው የአርበኞች አርበኞችን መሰረቱ እና አርበኞች ግንባር የተመሰረተው በዛ አካባቢ በሚኖሩ የህወሓት ግፍና መከራ ለመቋቋም ብለው የመሰረቱ ድርጅት ነው። ይህ ድርጅት ከአርበኞች ግንቦት ሰባት፣ ይሄ ምንድን ነው ግንቦት ሰባት የምንለው? ግንቦት 7 1997 የኢትዮጵያ ሕዝብ ድምፁን በአፈሙዝ የተቀማበት ቀን ነው። ይህን ዕለት ለማስታወስ በቦታው ላይ የነበሩ፣ የተሳተፉ፣ ታስረው የተፈቱ፣ መከራ ስቃይ የተቀበሉ እነ አንዳርጋቸው፣ እነ ፕሮፌሰር ብርሃኑ ነጋ ያቋቋሙት፣ ሌሎችም እነዚህን እናውቃለን፣ የሌሎችም ባናውቅም ያቋቋሙት ድርጅት ይበል የሚያስብል እንደ ምሳሌ ሆኖ ሌሎቹን እነዚህን የቁሙት የሆኑ ምሁራን የሚባሉትን ምሁሩ ማህበረሰብ ለእነሱ ምሳሌ የሚሆኑት ጀግኖች ዛሬ እነዚህ አማራን እናደራጅ በሚሉ ቃፍርዲ ጋጠወጦች በእነሱ አፍ እነ አንዳርጋቸው አፈር ቅጠል በጥሶ ድንጋይ ተንተርሶ ድምፀ አራዊት ግርማ ሌሊትን ታግሶ 4 ዓመት ከአፈር ላይ ተኝቶ ህወሓትን መታገል አለብኝ ብሎ የወጣውን ጀግና ዛሬ አማራን እናደራጅ በሚሉ ባለጌዎች እሱ እንትን መና ሲሆን፣ የእሱ ትግል መና ሆኖ ሲታይ እጅግ ያሳዝናል። እጅግ ያሳዝናል። ይች ሀገር የሞተላት ቀርቶ የገደላት የሚፈነጭባት ሀገር፣ ዛሬ እነዚህ ወጠጤዎች ምንም የማያውቁ፣ የኢትዮጵያን እሴት ያልተረዱ፣ ስለ አማራው ሕዝብ ታላቅነትና ግዝፈት የማያውቁ፣ እኛ ብቻ አማራ እንወክላለን እያሉ በማህበራዊ ሚዲያ ከ screen ጀርባ ሆነው በቦታው ላይ እንቅስቃሴ የሚያደርጉት ላይ የሚሳለቁትን እነዚህን ተው ተሳስታችኋል ማለት እንዴት ሰውን ያሰድባል? እኔ እኮ እውነቴን ነው የምላችሁ ተወግዣለሁ እኮ በብዙዎቻችን። በየዋህነት ከሆነ ችግር የለም። አውቃችሁ በሴራው ከሆነ ደግሞ ልታውቁት ይገባል። የኢትዮጵያን ሕዝብ ሳይሆን ይህን አማራ ሕዝብ ብቻውን ለማቆም በሌላው ተሰባጥሮ የኖረውን አማራ ድጋሜ መከራ ልታመጡበት ስለሆነ የህወሓትን ሴራ ተግባራዊ ለማድረግ የሄዳችሁ ከሆነ እሺ እንበል፣ አማራ አማራ ብላችኋል። የአማራ ክልል ጎጃም፣ ጎንደር፣ ሰሜን ሸዋ፣ ወሎ ነው። እዛ ውጭ ያለው አዲስ አበባንም ይጠቀልላል። እዛ ውጭ ያለው በሌላ ክልል የሚኖረው ድሬዳዋ፣ አዲስ አበባ፣ ሌሎች ሌሎች ሀገሮች እነዚህ ይሳ ምንድን ነው? ለእነዚህ ምን ታስቦ ነው? እነዚህ ሰዎች የሚሰሩት ልብ ልትሉ ይገባል። እነ ሄኖክ እየሰሩት ያለ ምን ሊሰሩ እንደሆነ ተመልከቱት። እንግዲህ ተመልከቱት ምን ለማድረግ እንደሆነ እዩዋት። ይቺ የህወሓት የቤት ስራ ናት። ህወሓት ራሱ በገሃድ አይደለም። አሁን እኮ እርስ በርሳችን ነው ማስበላት የፈለገው። መንገዱን የሚጠርገው እንደዛ ነው። ይሄ አማራ የሚለው አጀንዳ ማን ነው ይዞት የመጣው? አማራ ሳንባል እኮ በኢትዮጵያ አማራነታችን እንደያዝነ ቀጥለን ኑረናል ለሌላው ህብረተሰብ ጋር።
ጎጃም ጎንደር ተብለን እኮ አብረን ደንበር ሳይለየን ፈቃድ ሳንጠየቅ ስንፈልግ ጎጃም ስንፈልግ ጎንደር እያልን አርሰን መብላት የሚችል ህዝባችን የፈለገው ቦታ ሰርቶ ድሬዳዋ ቢሄድ በየትኛውም የኢትዮጵያ ምድር ተዘዋውሮ በሚመቸውና በሚያመቸው የሚኖር ህዝብ ነበር። ማን ነው ዛሬ ደንበር አማራ ኦሮሞ ብሎ ያመጣልን እኮ ይህ ነው። እና የእሱንን የህወሓትን አጀንዳ ይዘው አማራ አማራ እያሉ ሲሉ ተው ረጋ በሉ፣ ቢያንስ እንኳን ጠቀም እናንተ ቀስ በሉ የሚላቸው ሰው የለም፣ የለም። እና እኔ ሁሌም አጥብቄ አደራ ነው የሚል እነዚህ ሰዎች ለዚህ ህዝባችን መከራው እንዲቀጥል በ25 26ኛ ዓመቱን ብቻ ሳይሆን ገና እስከ 100 ዓመት እና የህወሓት እቅድ አገር ለመግዛት ብቻ አይደለም። ሸጥ ለበጥ ብሎ የ25 ዓመት ተገዝቶታል። የኢትዮጵያ ህዝብ አይፈልገውም። ማሰደድ መብት የሚባል ነገር፣ ኢትዮጵያዊነት መብት የሚባል ነገር የለም። ዜግነት፣ አንተ ዜጋ ከሆንክ ምንም ሳይታሰብ ከቤትህ በውሃ ሙላት ቤትህ ይፈርሳል። የመጠቀሚያ መሬትህ ያለሰለስከው ገበሬው ይነጠቃል። ባዕዳኖች በነፃ ይታደላሉ። የህንድ ከበርቴ ቦታው እንኳን ተከልሎ ለመለካት እጅግ ሰፊ የአንድ ክፍለ ሀገር የሚያክል መሬት ሲሰጠው እዛ ድረስ እየተባለ ነው። አቅሙን እስከፈቀደ በነፃ ነው የሚታደለው። በዛ ክልል ግን የበሬ ግንባር የምታክል ዜጋው ቢጠይቅ አይሰጥም። እና በዚህ ህዝባችን ላይ ይሄ አይደለም፣ ተውት። ዲሞክራሲ፣ ሉዓላዊነት፣ ነፃነት የሚባለው ነገር ተውት። አማራው በተለየ መልኩ አማራው መጥፋት እንዳለበት የአማራው የ final solution ብሎ ህወሓት ያስቀመጠው አማራ መጥፋት አለበት ነው። ይሄ ነው ችግሩ። እንዴት ይጠፋ የሚለው ነው። እስካሁን ለምን በ21ኛው ክፍለ ዘመን ሚዲያ ዓለም ወደ አንድ መንደር እየመጣች ስለሆነ ይህን የመሰለ ኋላ ቀር የጎሳ ጭፍጨፋ እንዳያካሄድ ሁኔታዎችን በማመቻቸት ቀስ በቀስ ግን አማራው እንዲሟሸሽ የሚደረግበት ግን እነዚህ ወጣት ተጋፋውን እየታሰረ ነው። እስከ 40 ሺህ 50 ሺህ ወጣት፣ እነዚህ 40 ሺህ 50 ሺህ ወጣት ከእንግዲህ በኋላ ቀጣይ አይሆኑም። ከእንግዲህ በኋላ ሰላማዊና በጤና ሊኖሩ አይችሉም። ሁሉም የሚወጡት በሽታ ጋር ነው። አብዛኛው ኩላሊቱ መርቅዟል፣ ተደብድቧል፣ ኩላሊታቸው ተመትቷል። የዘር ፍሬያቸው ሁሉ ይመታል። Normal life አይኖሩም። ሞራላቸው ተጎድቷል። አሁን ታሰረ ታሰርኩ የሚል በሙሉ፣ ወንድሜ ልጄ ታሰረ የሚል በሙሉ እርምህን አውጣ። ከእንግዲህ ተመልሶ ልጅህ እንደነበረው ፈንጭቶ መኖር አይችልም። ጠላት ነው። ዘርህ እንዲጠፋ የፈለገ ጠላት ነው። አሰርኩ ብሎ የሚወስድ መንግስት የሚባል መንግስት የለም በኢትዮጵያ። የትግሬ ወራሪ ኃይል ቅኝ ገዢ ነው። ሀቁ ይሄ ነው። ሀቁ ይሄ ነው። ተሳስቼ ከሆነ እኔ ትግሬ በመጥላት አይደለም፣ ትግሬን የምወድ ሰው ነኝ። ግን ትግሬን ብወድም እኔ አብሬ የኖርኳቸው አብሬ ያደግኩ ከትግሬ ጋር ነው። አብዛኛውን ጊዜ ቅርበቴ መቅረብ የምችለው እንደነገርኳችሁ የአሁኑ ከ25 ዓመት በፊት የአፍ መፍቻ ቋንቋዬ እንኳን ወደ ትግርኛ እንዲሄድ ነው የሆነው። ለምን በትንሽ ነው ሀለ ተብዬ ፊደል ስቆጥር አስተማሪዎች ትግሬዎች ናቸው እና ከእነሱ ጋር ነው ያሳለፍኩት የልጅነት ጊዜን ማለት ነው። ስለዚህ ወገን ጥሩ ያልሆነውን ጥሩ አይደለም ተሳስተሃል የማለት ልምድ ይኖረን፣ እውነት እንናገር። አመሰግናለሁ። ይበቃኛል ከዚህ ለዛሬው።